ተረክ ቲዩብ ነው። በዚህ ቻናል የተለያዩ መጽሐፍቶች፣ መሳጭ ታሪኮች ይዘንላችሁ የምንቀርብበት ነው። ተረክ ቲዩብ።
ሰላም ጤና ስጥልኝ የተረክ ቲዩብ ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ከህወሓት ሰማይ ስር የተሰኘውን የሀብታሙ አያሌውን መጽሐፍ ነው። ሁለቱ መናፍስት። ቅንጅትና ህወሓት ኢህአዲግ ሁለቱም መናፍስት ናቸው። አንዱ ሰናይ፣ ሌላው ደግሞ እኩይ መንፈስ። አንዱ በሕዝብ ልብ ውስጥ ገብቶ በስሜቱ ላይ ሲነግስ፣ ሌላው ደግሞ በሥጋው ተቆራኝቶ አካሉን ይገዛል። የቅዳሜው ማዕበልና የእሁዱ ሱናሚ። ሰማይ ምድሩ ሲመክርበት፣ ወንዝ ምንጩ ሲነጥፍበት፣ ለምለም መስኩ ሲደርቅበት፣ ውበት ለዛው ሲረግፍበት፣ ቀን ሲከፋ ቀን ሲጨክን፣ ቀን ሲጦልግ ቀን ሲመክን፣ የቁም ሕይወት ልሳነ ቃል እንዲኖሯል የሰው አካል። የኔ ጋሻ ገጽ 91 ክፍሌ አቦቸር። ይህን ክፍል ለመጻፍ ከ10 ዓመት በፊት የሆነውን ለማስታወስ ራሴን አላስገደድኩም። በወህኒ ቤት ቆይታዬ የሰማሁትን የአንድ የወቅቱ ባለሥልጣን ትዝታ ማስፈር በቂ ነው። ዛሬ ላይ ጊዜ እንደ ቂጣ ተገልብጦበት ካቴና ያቆራኘን ይህ የቀድሞ የአገር ውስጥ ደህንነት ኃላፊ ወልደ ሥላሴ ወልደ ሚካኤል በ97 ምርጫ ሰሞን ሁሉንም በቅርብ ለመታዘብ፣ ምን ለመታዘብ ብቻ ያሻውንም ለማድረግ ባለመብት ነበር። ስለዚህ እኔ በሩቅ የሰማሁትን ከምናገር እርሱ በቅርብ ያየውን፣ እኔ በጨረፍታ ከተመለከትኩት ይልቅ እርሱ በእጁ የዳሰሰውን ቢተርክልን ሳይሻል አይቀርም። እናም ከፊሉን በእኔ ብዕር ይተርክልናል። በነገራችን ላይ የወልደ ሥላሴን ክስ ያየ ሰው ያለምንም ተጨማሪ ማብራሪያ የህወሓት እርስ በርስ መበላላት ማሳያ የፖለቲካ ዱላ መሆኑን በቀላሉ መረዳት አይቸገርም። የሴት ጓደኛህን በመንግሥት መኪና ከሥራ ወደ ቤት አመላለስክና 60 ሺህ ብር የሚያወጣ የቤት መስሪያ ሴራሚክ ከአንድ ነጋዴ ላይ ሥልጣንህን ተጠቅመህ በመውሰድ ባለ ሁለት ፎቅ ቤት ሠራህ የሚሉ ክሶች ናቸው። እስኪ በዚህ ሀገር ቀርቶ በአውሮፓና በአሜሪካ ቤት ያልሠራ የህወሓት ባለሥልጣን ማን ነው? በቦሌ አካባቢ በ60ና 80 ሺህ ብር የሚከራዩ ቤቶች እንዳሏቸው በኩራት ለኢሳት የኢትዮጵያ ሳተላይት ቴሌቪዥን ሲናገሩ ስንት ጄኔራሎችን ሰምተናል። የወልደ ሥላሴ ክስ ተራ የፖለቲካ ኩርኩም ነው ለማለት ከዚህ በላይ ማለት አንባቢ ማሰልቸት ነው። ሰውየው ወልደ ሥላሴ ቁመቱ አጭርና በመነጽር ስር የሚቁለጨለጩ ከርቀት የሚመነጥሩ የንስር ዓይን ያሉት ተጠራጣሪ ሰው ነው። ማንበብና መወያየት ይወዳል። እነማን በግፍ እንዳሰሩት እያወቀ እንኳ ከግለሰቦቹ በቀር የድርጅቱ የህወሓትን ገመና በንቃት ይጠብቃል። ሆድ በባሰው ቀን በአርከበ ቁባይና ባስመላሽ ወልደ ሥላሴ ላይ ያለው ምሬት እያመለጠው ብዙ ይቸግራል። ወደ ቀደመ ነገራችን ስንመለስ ነገሩ እንዲህ ነው። የቅንጅት አመራሮች ሚያዝያ 30 ቀን ሰላማዊ ሰልፍ ለማድረግ ሲያሳውቁ ይሄው ጉዳይ በቀጥታ ለመለስ ተነገረው። ቅንጅት ከኢህአዴግ ቀድሞ ትዕይንተ ሕዝብ ማድረጉ ለመለስ አልተዋጠለትም። ስለዚህ የቅንጅቶችን ሰልፍ በአንድ ሳምንት እንዲያራዝምና ሚያዝያ 30 ኢህአዴግ ራሱ ታላቅ ሰልፍ እንዲጠራ ወሰነ። ሁኔታው ግን እንዳሰበው ቀላል አልነበረም። የቅንጅት አመራር ሚያዝያ 30ን ኢህአዴግ አስቀድሞ ይዞታል የሚል ምላሽ ሲሰጠው ሰልፉን ለሳምንት ከማሻገር ይልቅ አንድ ቀን ቀደም ብሎ ቅዳሜ ዕለት ለማድረግ ተለዋጭ ጥያቄ አቀረበ። ይህም ቢሆን እንደተለመደው ለመለስ ሪፖርት ሲደረግለት አስቀድሞ ከሠራው የፖለቲካ ስሌት ጋር ተጋጨበት። እናም ለቅንጅት ቀድሞ የጠየቀው ቀን በመመለስ ኢህአዴግ ሚያዝያ 29 ትዕይንተ ሕዝብ ለመጥራት ትዕዛዝ አስተላለፈ። በዚያው ሳምንት የኢህአዴግ ከፍተኛ አመራሮች ለግምገማ ተጠሩ። በዚህ ስብሰባ ላይ ከፍተኛ የደህንነትና የመከላከያ አመራሮችም ተገኝተዋል። ወዳጄ እዚህ ጋር ሲደርስ ስስ ፈገግታ አሳይቶኝ ንግግሩን ቀጠለ። ከአንድ ሰው በቀር በግምገማው ላይ የተገኙት በሙሉ ምርጫውን ኢህአዴግ በዝረራ እንደሚያሸንፍ ተስማሙ። በዚህ በመለስ ጭምር ከተደገፈው ግምገማ ሐሳብ የተለየ አቋም ይዞ የተገኘው የኢቲቪ ሥራ አስኪያጅ የነበረው የህወሓቱ አቶ ብርሃነ ኪዳነ ማርያም ነበር። ብርሃኔ የለም፣ ሕዝቡ ተቃዋሚዎችን እንደ አማራጭ እያየ ስለሆነ ዘንድሮ ኢህአዴግ ባልተጠበቀው ሁኔታ ይሸነፋል ሲል ተከራከረ። ይሁን እንጂ ብርሃኔ ኪዳነ ማርያም በወቅቱ ይህን የራሱን ግምገማ ማቅረቡ እንደ ማርያም ጠላት አስቆጠረው። ገበሬው በኢህአዴግ ላይ ያለውን ጽኑ እምነት ሳትገነዘብ እንዴት ኢህአዴግ ልትሆን ቻልክ? ከማንስ የተቀበልከውን ግምገማ ነው የምትነግረን? በሚል የበረከት ሽንቆጣ የተጀመረው ውርጅብኝ ሁሉም እንደ ጸበል ጻድቅ ተቋደሱት። ይገርምሃል፣ ብርሃኔን ያላሸማቀቀ ይባረራል የተባለ ነበር እኮ የሚመስለው። በረከት በቀደደው እየሾለኩ በካድሬ ቋንቋ የተከሸነ ዘለፋቸውን አዘነቡበት። እናስ ግለሂሱን ዋጠ። የብርሃኔን ሁኔታ በዓይነ ሕሊናዬ ለመመልከት ጥረት እያደረግኩ የወዳጄን ምላሽ እጠብቃለሁ። እሱ ወይ ፍንክች ብቻ በውሃ ተዘፍዝፎ እንዳደረ ልብስ በግምገማ እርሶ በዚያው አቋሙ እንደ ጸና ተለያየን። ሚያዝያ 29ኙን ሰልፍ ኢህአዲግ በስኬት አጠናቆ ማታ ውስኪ እየተራጨን ግምገማችንን ስንከልስ በብርሃኔ ያልተሳለቀ አልነበረም አለና ጉሮሮን እንደ መጥረግ ብሎ የሚገርመው ብርሃኔ ኪዳነ ማርያም ያ ሁሉ የዘለፋና የስላቅ ናዳ ሲወርድበት ኳቋሙ ፈቀቅ ካለማለቱን ባሻገር ደጋግሞ ሕዝቡ በኢህአዲግ ላይ ተቆጥቷል፣ ዘንድሮ አይመርጠንም ይል ነበር። የሚሰማው ግን አላገኘም። ናም ቀን መቁጠር ሳያስፈልግ የውስኪዋ ግማሽ ሌሊት ሳትጠናቀቅ የብርሃኔ ትንቢት ደርሶ ምስቅልቅላችንን አወጣው። በዚህ ጊዜ ቁጭት እንኳን ባይሆን የከፋው መስሎ ታየኝ። ለነገሩ ይህ ለእርሱ እንደ ጥሩ ትዝታ ሊታይ አይችልም። እኔም አልጠበቅኩም። ቢሆንም ግን ትረካውን ቀጠለ። እኔና ስማቸውን የማልገልጥልህ ሦስት ከፍተኛ የኢህአዴግ አመራሮች ማለዳ ተነስተን ወደ ስታዲየም አቀናን። ከዚያም ከሴንት ጆሴፍ ትምህርት ቤት ፊት ለፊት ከስሩ አዋሽ ባንክን ይዞ በተገተረው አንበሳ ሕንፃ አናት ላይ በመውጣት ሁኔታውን ለማየት መጠባበቅ ያዝን። ያ ቀን የተረገመ ሆነብን። ገና የማለዳዋ ፀሐይ መሞቅ ሳትጀምር ሕዝቡ ከአራቱም ማዕዘን ይፈልቅ ጀመረ። የመስቀል አደባባይ ማዕከላዊ ክፍል በሰው ለመጥለቅለቅ ጊዜ አልወሰደበትም። የምናየውን ማመን አቃተን። እኔ በበኩሌ ድንጋጤው አጥወለወለኝ። ወደ ኋላ በማፈግፈግ ተንበረከኩ። ወዲያው ያስመልሰኝ ጀመር። የኔን ጨርሼ እንደምንም ብዬ መረጋጋት በመሞከር ከተደፋውበት ቀና ስል ሁለቱ አመራሮች በላብ ተዘፍቀው ሽቅብ ሲላቸው አየው። የአመራሮችን ማንነት የማወቅ ፍላጎቱ ቢጨምርም ደፍሬ ልጠይቀው ግን አልቻልኩም። ለነገሩ ብጠይቀውም ሊነግረኝ እንደማይችል መጀመሪያውኑ ነግሮኛል። የፖለቲካ አፋፍ ቅንጅት በወቅቱ እንኳን ለፖለቲካ ድቁና የደረሰውን ማቀሰስ ቀርቶ እንደኔ ያለውን ወፌ ቆመች ሳያሰኝ ያሮጥ ነበር። መላው የኢትዮጵያ ሕዝብ እንደ ልብ አንጠልጣይ ድራማ በጉጉት እየጠበቀ የሚከታተለው የፖለቲካ ፓርቲዎች የክርክር መድረክ በውስጤ እንዳለ እንኳን አስተውዬ የማላውቀውን የለውጥ ፍላጎት ቆሰቆሰው። ኢትዮጵያዊነት በዶክተር ብርሃኑ ነጋ ሲተረክ ስሰማ እንደ ቅዱስ ያሬድ ዜማ በተመስጦ አነጎደኝ። የዛሬን አያድርገውና ጆሮዬ ልደቱ አያሌውን ከማድመጥ በላይ የሚጣፍጠው አጣ። ከነ መሐመድ አሊ ከንፈር የሚንጠባጠበውን የፖለቲካ ማር ቀመስን። እነ በረከት ስምዖን ንብ ነን እያሉ የሚደሰኩሩት ለመናደፍ እንጂ ማር ለማምረት እንዳልሆነ ግልጥ ሆነልኝ። የህወሓት ኢህአዴግ ሥራ እንደ አራስ ነብር ከመቆጣትና ነፍጥ ያነገተ ኃይሉን ታምኖ ዛቻ ከማዝነብ ያለፈ አልነበረም። በፖለቲካ መክንዮ የበሰለው የቅንጅቶች ሐሳብ አዲስ አበቤን ወረሰው። ኢህአዴግ እንኳንስ አሸናፊ ሐሳብ አምጥቶ ሊሞግታቸው ይቅርና ራሱን በቅጡ መከላከል ሳይችለው ቀረ። የክርክር ሂደቱ ኮሜዲም ትራጀዲም ሆኖ እስከ ግንቦት መጀመሪያ ዘለቀ። የፖለቲካው ማዕበል የኢትዮጵያን ሕዝብ ለወራት አናወጠው። ወዳጆቼ የቅንጅቱ የወረዳ 19 አመራሮች ያሬድ አማረና ጌታነህ ዓለም ሁለቱም የኢዴፓ ተወካዮች ነበሩ። ምንም እንኳን በኢህአዴግ ደህንነቶች እይታ ስር ቢሆኑ ባገኙት አጋጣሚ ሁሉ ስለ ቅንጅቱ ቀጣይ ጉዞ እየመከርን ወርሃ ሚያዝያን ተሻገርን። ሚያዝያ የደጋፊነት እርከኑን ሳለቅ የተለየ አስተዋጽኦ ለማድረግ የአቅሜን ያህል የተውተረተርኩበት ነበር። ደጋፊዎች ከተርቦቹ ጋር ተደምረን ወረዳ 19ን እግራችን እስኪነቃ ዞርንበት። ሁለት ጣታችንን እየቀሰርን መለስ እንዴትና ለምን በስብሰባው እንደተገኘ ሳይገባው ማዕበል ነው ያለውን ሕዝብ ሱናሚ ሆነን ለማጥለቅለቅ የማዘጋጀትና የማንቃት ሥራ ስንሠራ ዋልን። ሚያዝያ 30 ቀን 1997 ዓ.ም የማለዳ ፀሐይ ስትፈነጥቅ የኢትዮጵያን ባንዲራ በለበሱ አራት ሞተረኞች የሚመሩ ከ20 በላይ መኪኖች የቅንጅት ደጋፊዎችን ጭነው ወደ መስቀል አደባባይ አመሩ። የዚህ ሰልፍ ፊት አውራሪ እኔ ነበርኩ። አዲስ አበባ እንዳንበጣ መንጋ ከየሰርጡ በሚተም ሕዝብ ተጨነቀች። ጥሩምባው፣ እልልታውና ፉጨቱ እያጀበን መኪና አሽከርክረን ሳይሆን እንደ ኤሊ ተስበን ግሎባል ሆቴል ድረስ ተጠጋን። ከዚያ በኋላ የመኪና ማሽከርከሪያ ክፍት ቦታ ማግኘት ፈጽሞ የሚታሰብ አልነበረም። የድምፅ ማጉያዎቹ ላንቃቸውን ከፍተው አጓሩ። አብያተ ክርስቲያናት ቅዳሴውን፣ መስጊዶች ሶላቱን በማለዳ አጠናቀው የሚያዝያ 29ኙን የህወሓት ኢህአዴግ ማዕበል ለማጥለቅለቅ ለሚጎርፈው ሱናሚ ሕዝብ ቦታቸውን የለቀቁ በመሆኑ የቅንጅት መንፈስ በኢትዮጵያ ሰማይ ስር ናኘ። ያን ጊዜ ከባለቅኔዎቹ ጋር ተቀኘን፣ ከመሪዎቻችን ጋር እጅ ለእጅ ተያይዘን ዘመርን። ልደቱ አያሌውን እንደ ሁነኛ ጀግና ተሸክመን ድምፃችንን ወደ ጸባኦት ከፍ አድርገን እናት አገር ኢትዮጵያ እያልን በጥላሁን ገሰሰ ዘፈን ተላቀስን። አንዳች ተስፋና ፍቅር በልባችን ፈነጠቀ። የአንዲት ኢትዮጵያ ልዕልናም እንደ ጧፍ በውስጣችን ተቀጣጥሎ ነደደ። ያንን የአገር ፍቅርና ስሜት ያሰክን ዘንድ የሚቻለው አንዳች ምድራዊ ኃይል አልነበረም። እንኳን የአድማ በታኝ ውሃ የአባይ ተከዜ፣ አዋሽ፣ ሸበሌ፣ ባሮና ጊቤ እንዲሁም ኦሞ፣ ዳዋና ገናሌ ግንባር ፈጥረው ቢመጡ እንደ ምድር አሸዋ በተነጠፈው ሕዝብ መካከል ሰጥመው እንደ ሴቷ አያቴ ተረት የውሃ ሽታ ከመሆን በቀር ሌላ ዕድል ፈንታ አልነበራቸውም። የደስታችን ብዛት የዓይናችን ጅረት ከፍቶ ጉንጫችንን እስኪሸረሽረው አለቀስን። እንደሚዳቆ ምድርን እየለቀቅን ዘለን ጮቤ ረገጥን። ባንድ በተቃኘ ድምፅ እንደ አዕዋፋት ዘመርን፣ እንደ ንብም ጠነዘዝን። ይህ ሁሉ ሲሆን በሕዝብ ልብ የነገሰው የኢንጂነር ኃይሉ ሻውል ካቢኔ እንደ እምቧይ ካብ ሲነኩት የሚናድ ነው ብሎ የጠረጠረ አልነበረም። ማንስ ነው የኢንጂነር ኃይሉ ሻውል ካቢኔ እንደ ድመት የራሱን ሙጭሊት ይበላል ብሎ የገመተ? ሴቷ አያቴ ጉድና ጅራት ከበስተኋላ ነው እንድትል የኋላውን ጅራት ዘንግተን ድምፅ ማጉያውን ባቀበለን በልደቱ አያሌው ንግግር እንደ ቴዲ አፍሮ ዘፈን በደስታ ሲቃ እያነባን እስክስታ መታንበት። በዚያ የቅንጅት ሰማይ ስር እንደ ደመራ የተለኮሰው የለውጥ አብዮት እንደ ጅራታሙ ኮከብ ከዓይን ጥቅሻ ፈጥኖ በመላው አገሪቱ ሲሰራጭ ለግንቦት 7 ያድርሰን በሚል መሰነባበቻ የድል ምልክት ጣታችንን ቀስረን ወደ መጣንበት እንድንመለስ የዕለቱ ኃይለኛ ዝናብ አስገደደን። ይህ ዝናብ በዕለቱ ከህወሓት ትንኮሳ ሕዝቡን ለመጠበቅ የወረደ አምላካዊ ጸበል ነበር ብሎ መገመት ተገቢ ሆነ። ቅንጅት መንፈስ ነው። የትዕቢት ሕንፃ ካቡ ቢጸና ካልመሰረቱት በትሕትና፣ ሰማይ ቢጠቅስ የጡብ ግንባታ ቋንቋ ሲቀየጥ ይፈሳል ማታ። የራዕይ እግሮች ገጽ 88 ኃይሌ ተስፋዬ። ቅንጅት መንፈስ ነው የሚለውን ኃይለ ቃል ተጠቅማ የተዋጣላት ንግግር ያደረገችው ብርቱካን ሚደቅሳ ነበረች። ብርቱካን ቅንጅት መንፈስ ነው ለማለት ያበቃት ደግሞ ገና በለጋ ዕድሜው በአራቱም የሀገሪቱ ማዕዘን በትንሹም ትልቁም ልብ ውስጥ መግባቱ ነው። ቅንጅት እንደ ምን ከዓይን ጥቅሻ ፈጥኖ ድፍን የኢትዮጵያን ሕዝብ ለማነቃነቅ በቃ ለሚለው ተጠየቅ ፖለቲከኞች ብዙ ገመድ ተጓተውበታል። ቅንጅቱ በአጭር ጊዜ የተደራጀ ቢሆንም የፓርቲዎች ስብስብ በመሆኑ አንጋፋው ፓርቲ የመላው ኢትዮጵያ አንድነት ድርጅት መኢአድ ካሉኝ አባላትና አደረጃጀት አንጻር ለንቅናቄው ጉልበት በመስጠት የአንበሳውን ድርሻ ተወጥቻለሁ ይል ነበር። ለዚህ ክፍል ንባብ የበለጠ ዝርዝር ማስረጃ ቢያስፈልግ ቅንጅት ከየት ወደየት በ2000 ዓ.ም የታተመውን የገብረ ክርስቶስ ኃይለ ሥላሴ መጽሐፍ ማንበብ ጠቃሚ ነው። ከገጽ 32 እስከ 42። በዶክተር አድማሱ ገበየው ይመራ የነበረው የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ደግሞ ተርብ በሆኑ ወጣት የለውጥ ኃይሎች የተገነባው ፓርቲ ለውጤቱ የነበረው ድርሻ ተወዳዳሪ አይገኝለትም ባይ ነው። በቅንጅት ምስረታ ዋዜማ የተደራጀው በፕሮፌሰር ብርሃኑ ነጋ የሚመራው ቀስተ ደመና በበኩሉ በፓርቲው ጥላ ስር የተሰባሰቡት ምሁራን የኢትዮጵያ ሕዝብ ልብ በማሸነፋቸው ለቅቡልነቱ ቀዳሚ ሚና ተጫውቻለሁ የሚል መከራከሪያ ያነሳል። በዚህ ከእኔ በላይ ላሳር ገመድ ጉተታ ውስጥ ያልተሳተፈው የቅንጅቱ መስራችና በዶክተር አለማየሁ አረዳ የሚመራው የኢትዮጵያ ዲሞክራሲያዊ ሊግ ኢዴሊ ብቻ ነበር በሚለው ብዙዎቹ ይስማሙበታል። ኢንጂነር ኃይሉ ሕይወቴና የፖለቲካ እርምጃዬ፣ ዶክተር ብርሃኑ ነጋ የነጻነት ጎህ ሲቀድ፣ አንዳርጋቸው ጽጌ ነጻነት የማያውቁ ነፃ አውጪዎች ልደቱ አያሌው የአረም እርሻ እንዲሁም ጋዜጠኛ ወሰንሰገድ ገብረ ኪዳን የቃሊቲ ሚስጥሮች በተሰኙ መጽሐፍቶቻቸው ከነዚህም አልፎ በየጊዜው በታተሙ ጋዜጣና መጽሔቶች ላይ ስለ ፓርቲው ውድቀት የተሰጡትን አስተያየቶች ስንጨምቅ የምናገኘው ውጤት ከኔ የበልጥ ፉክክሩ የበለጠ ትልቅ መንስኤ አለመኖሩን ነው። በዚህ ረገድ ፕሮፌሰር መስፍን ወልደ ማርያም አገቱኒ በተሰኘ መጽሐፋቸው የችግሩን ስፋትና ጥልቀት እስከ የአሜሪካው ስለላ ድርጅት ሲአይኤ ጣልቃ ገብነት የጻፉትን ማንበብ የበለጠ መረጃ ለማግኘት ይረዳል። በበኩሌ በሁሉም መጽሐፍቶች ውስጥ ለቤቱ መፍረስ ድርሻ ነበረኝ ብሎ የተጸጸተ ካለመኖሩም በላይ ዶክተር ያዕቆብ ኃይለ ማርያም ሁላችንም ተንበርክከን የኢትዮጵያን ሕዝብ ይቅርታ መጠየቅ አለብን ሲሉ ከተናገሩት በቀር ቀሪዎቹ የጻፉት ውስን በሆኑ የጋራ ድክመቶች ላይ በማተኮር ብቻ እንደነበር ይሰማኛል። የጋራ ድክመቱም ቢሆን ፕሮፌሰር መስፍን ወልደ ማርያም፣ ፕሮፌሰር ብርሃኑ ነጋና አቶ ገብረ ክርስቶስ ኃይለ ሥላሴ የገለጹትን ያህል በድፍረት የከተበ ብዕር አልገጠመኝም። ከዚህ የተነሳ ዛሬም ድረስ የኢትዮጵያ ሕዝብ ለቅንጅት መፍረስ ዋና ተጠያቂው ገዢው ፓርቲና ልደቱ አያሌው ነው ከሚል አሰልቺ ድግግሞሽ የተለየ ምክንያት ለመስማት እንደሚጠብቅ ይሰማኛል። እናም እስኪ አንዳችሁ ጨክናችሁ ንገሩን። ገዢው ፓርቲ በበኩሉ ለቅንጅት በአጭር ጊዜ ውጤታማ መሆንና ፈጥኖ መፍረስ ምክንያት ብሎ ያስቀመጠው ግምገማ ፈጽሞ ለእውነታው የተቃረበ እንኳን አልነበረም። ኢህአዴግ ቅንጅትን ሲገመግመው የሚከተለውን ነበር ያለው። የቅንጅት ስብስብ ወጥ የሆነ የጋራ አመለካከት የሌለው፣ ያለፈውን የነፍጠኛ ስርዓት ለመመለስ የተደራጀና መንግስታዊ ስልጣንን በአቋራጭ መበልጸጊያ የሚፈልግ ኃይል ነው። ይህ ስብስብ በሕዝቡ ተቀባይነት ያገኘውም በሁለት መንገድ ነው። አንደኛው ዋነኛው ኢህአዴግ ልማት ማስመዝገብ የቻለው እጅግ ዘግይቶ በመሆኑ ነው። በዚህ ምክንያት ምንም እንኳን ኢህአዴግ ልማት ቢያስመዘግብም እያንዳንዱ ሕዝብ በልማቱ መጠቀም ባለመጀመሩ እንዲሁም ባስመዘገበው ልማት ውስጥ ህብረተሰቡን አሳምኖ በማሳተፍ የፖለቲካ ድጋፍ መሰረቱን ያልገነባ በመሆኑ ነው። ሁለተኛው ህብረተሰቡ ፖለቲካን በምክንያት ለመደገፍና ለመቃወም የሚያስችል የፖለቲካ ንቃተ ህሊና ስላልፈጠረ ምንም እንኳን ቅንጅት ይህ ነው የሚባል አማራጭ ባይኖረውም በመልካም አስተዳደር እጦት የተማረረው ህዝብ የተቃውሞውን እንደ ኩርፊያ መግለጫ ተጠቅሞበታል። በወቅቱ ለውይይት የቀረበው የኢህአዴግ ግምገማ ሰነድ በእነዚህ ቃላቶች ተቀንብቦ ነበር። ይሁን እንጂ ቅንጅት መንፈስ ሆኖ በእያንዳንዱ ህዝብ ልብ በመግማት የለውጥ አብዮት ያቀጣጠለው እንደሚባለው ከአራቱ አባል ድርጅቶች በአንዱ የተለየ ጥረት አይደለም። ወይም በህወሓት ኢህአዴግ ግምገማ መሰረት ህዝቡ ለፖለቲካ ኢ ምክንያታዊ ስለነበርና የልማቱ መዘግየት የፈጠረበት ህዝባዊ ንዴትም አልነበረም። ለቅንጅት እንደ ሰደድ እሳት መስፋፋት ዋነኛ ምክንያት ቅንጅት እንደ ህወሓት ከፋፋይ ወይም የተውሶ አጀንዳ የያዘና ያንንም በተራዘመ ትግል የህዝብ ለማድረግ የተነሳ ለመሆኑ ነው። ቅንጅት የትም መቀላወጥ ሳያስፈልገው የራሱን የህዝቡን አጀንዳ አንግቦ መልሶ ህዝቡ ውስጥ በመመለስ ነው ቅቡል የሆነው። ቅንጅት ከመነሻው ለድል የሚያበቃውን የፖለቲካ ስሌት ሰርቷል ሲባልም ያ ስሌት የተሰባሰበው ምሁር ብቻ ሳይሆን የመታገያ አጀንዳው ነበር። ቅንጅት የአጀንዳም ሆነ የተአማኒነት ችግር አልነበረበትም። ይሁን እንጂ ይህንን እንደ በጎ ድል ተጠቅሞ ወደ መጨረሻው ድል ከፍ ከማለት ይልቅ ወደ መፍረስ አመራ። አመራር ውስጥ በተፈጠረው ቀውስና መከፋፈል ከአውራጃዊነት አስተሳሰብ ወደ መንደር ልጅ ስብስብነት ዝቅ ያለው የኃይሉ ሻውል ካቢኔ የሸዋ ፖለቲካን ሲያቀነቅን፣ ልደቱ አያሌው በበኩሉ መጠን ባለፈ የሥልጣን ፍላጎት በወሎዬ ተገፋፍቷል ፖለቲካ የሰፈሩን ልጆች ማሰባሰብ ጀምሮ እንደነበር ይነገራል። እዚህ ላይ አንድ ጥያቄ የሚፈጥርብኝ ነገር አለ። በአንድ ወቅት በጨዋታ መሃል ገብሩ አስራት በህወሓት ሥራ አስፈጻሚ ስብሰባ ላይ ስለ ልደቱ አያሌው ተነስቶ የደህንነት ኃላፊ የነበረው ክንፈ የእሱ ጉዳይ አያሳስባችሁ፣ በእኛ ደሞዝ መዝገብ ተከፋይ ነው ብሎ ነግሮናል ካለ በኋላ በባለ ብዙ ደርዝ መጽሐፍ ይህን ትልቅ ጉዳይ ሳያነሳው ቀርቷል። ይህ ነገር ልብ ወለድ ካልሆነ ገብሩ አስራት በቀጣዩ መጽሐፉ አፍታቶ ቢተርከው ለብዙዎች ጥያቄ መልስ የሚሰጥ ይመስለኛል። የሆነ ሆኖ የቅንጅቱ አመራር ካነገቡት የሕዝብ አጀንዳ በላይ ስለ መንደር ያስባሉ የሚል ጥርጣሬ ያልነበረው ሰፊው ሕዝብ ከባድ መሥዋዕትነት እየከፈለ ተከተላቸው። ግንቦት 7 ቀን 1997 ደግሞ በየዋህ ልቦናው በታሪካዊት አገሩ ላይ ሊያነግሳቸው ተነሳ። እኔና ወዳጆቼም ከሕዝቡ ጋር ተዳምረን የግንቦት ሰባት ጎህ ሳይቀድ እንደ ጅረት በየመንደራችን ወጥተን ፈሰስን። በየምርጫ ጣቢያው እንደ ዘንዶ የተጠማዘዘ ረጃጅም ሰልፍ ይታያል። በእርግጥ ድምፁን ሰጥቶ ወደ ቤቱ ለመግባት እንኳን ልቦናው እረፍት ያልሰጠው ያ ሕዝብ በየምርጫ ጣቢያው ስር ተኮራትሞ ራሱን ድምፅ ሰጪና ድምፅ ጠባቂ አድርጎ በመሰየም የለውጥ ፍላጎቱን አሳየ። ያን ጊዜ ሕዝቡ ለከፈለው ዋጋ እኔ የዐይን ምስክር ነበርኩ። በዚያ ውድቅት ሌሊት ቤት አልገባውም። ከጓደኞቼ ጋር ወረዳ 19ን በአሸናፊነት መንፈስ ስናስሳት አደርን። የሌሊቱ ቁር በጆሮአችን ሲያፏጭ ከቅዝቃዜው በላይ ይሰማን የነበረው በብሩህ ተስፋ የተሞላው የመሪዎቻችን የቴሌቪዥን ሙግት ትዝታ ነበር። መጠራጠር ኃጢአት ነው እየተባልን አድገን ለልቦናችን ጥርጣሬ መንገር አቃተን። ላመንበት ከመቆም የሚያግደን ሳንካ አልነበረም። ስልኮቻችን የዋጡት ካርድ እየጨረሱ ያለ ረፍት ስናቦርሳቸው ለቁመተ ሥጋ ምግብ መቅመስ እንኳ ትዝ አላላለንም። እውነትም ቅንጅት በእርግጥ የመንፈስ ሥራ እንጂ የሥጋ አልመስል አለን። በዚያ ግሩም ሌሊት ቀደም ሲል ሰላማዊ ሰልፉ አስደንግጧቸው መጸዳጃ ቤት ደጅ ያስጠናናቸው የኢህአዴግ ባለሥልጣናት የቁርጡ ቀን መጥቶ በድንጋጤ ሰማይ ምድሩ ሲዞርባቸው እኔ ከኢትዮጵያ ሕዝብ ጋር በፖለቲካ ዳንኪራ ጮቤ ረገጥ። ዐይነ ሕሊናዬ የአገሬን ማጀት ከፍቶ ዘረኝነት እንደ ጉም ሲተን፣ አገሬ የወደብ ባለቤት መሆኗ ሲበሰር፣ ከኤርትራውያን ወንድሞቻችንና እህቶቻችን ጋር ተጨባብጠን አስመራን፣ ምጽዋን፣ የባሕር እምብርቷን ዳህላክን፣ ኮሎኔል መንግሥቱ ኃይለ ማርያም የታሪክ ኩራታችን ነው ያለውን አዶሊስን፣ መጠራን፣ ናኩራን ከንጉሣችን ከአፄ ዮሐንስና ከጀግናችን ከራስ አሉላ የመንፈስ ልዕስና ጋር አሳየኝ። በዚያ የአፍላነት ዘመኔ ለዘመናት ርቀው የነበሩ ምሁራን ወደ አገራቸው ሲጎርፉ፣ ባለሀብቶች መዋለ ነዋያቸውን ሲያፈሱ፣ በምሁራኖቻችን ልህቀት የተፈጥሮ ጸጋችን ሲበለጽግ፣ ድህነት ከኢትዮጵያ ሰማይ ስር ጠፍቶ ገበሬዎቻችን ሲዘምኑ፣ ዩኒቨርሲቲዎቻችን ለአፍሪካ ለአውሮፓውያን ነፃ የትምህርት ዕድል ሲሰጡ፣ ምን ቁጡ ብቻ ብዙ ሕልምና ቅዠት መሳዮች ፍንትው ብለው ይታዩኝ ነበር። ውሎ ሲያድር ግን ነገሩ ሁሉ የተገላቢጦሽ ሆነ። መለስ ቴክኖሎጂን ገፍቶ ወደ ተገዳላይነቱ ተመለሰ። እነዚያ ቅልብ ካድሬዎች የሕዝብን ድምፅ ለመስረቅ እጃቸውን ወደ ኮሮጆው ሰደዱ። ምን ይህ ብቻ፣ ጌቶቻቸውን ያሸማቀቀውን አሸማቆም አንገት ያስደፋውን ሕዝብ በቂም በቀል ሊቀጡ ተነሱ። ለካንስ እሳትና ውሃን ለይተሃል፣ ክፉንና በጎን አውቀሃል ተብሎ ሕዝብ እንዴት ችሎት ይቀርባል? እንዴትስ ይቀጣል? ቢቀጣስ እንዴት በጥይት ይቀጣል? ደረትና ግንባሩስ እንዴት ያልሞ ተኳሾች ሲሳይ ይሆናል?
ተረክ ቲዩብ ልዩ ልዩ የመጽሐፍት ዳሰሳዎች፣ መሳጭ የባህር ማዶ ታሪኮች እንዲሁም ሌሎች የመዝናኛ ዝግጅቶች የሚቀርቡበት ቻናል ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ተረክ ቲዩብ።